خذوا عني مناسككم، خذوا عني مناسككم፣ የሐጅን አሰራር አፈጻጸም ከእኔ ነው መውሰድ ያለባችሁ፣ እኔን ነው አርአያ ማድረግ ያለባችሁ፣ እንደ እኔ ነው ሐጅ ማድረግ ያለባችሁ። እንደነበሩት እንደ ጃሂልያዎች፣ እንደ መካ ጃሂሎች ሐጅ እንዳታደርጉ። ብዙ ሙኻለፍ አድርገዋልና እነሱ ብዙ ስህተቶች ይፈጽሙ ነበርና ሐታ ተልቢያው ላይ እንኳን፣ እዚህ ተውሂዱ ላይ እንኳን ተውሂድን አፈርድሜ የሚያበላ ንግግር ነበር የሚናገሩት። لبيك اللهم لبيك لبيك لا شريك لك إلا شريكا هو لك تملكه وما ملك እያሉ፣ إلا شريكا ሸሪካ የለህም፣ በአንተ ስር ያለ የምትቆጣጠረው ግን እሱ መቆጣጠር የማይችል ሸሪካ እንጂ፣ ግን ሸሪካ አለ ማለታቸው ما نعبدهم إلا ليقربونا إلى الله زلفى እንደሚሉት ማለት ነው። የመጨረሻ ያሉትን በሙሉ ያበላሽ ነበር እና ነቢዩ ስ ሰለም ምን አሉ? እዚህ ደረጃ لا شريك لك እንዳሉ ቢቆሙ ኖሮ በቃቸው፣ ጥሩ ነገር ተናገሩ ነበረ። ግን إلا شريكا هو تملكه هو لك تملكه وما ملك ጨመሩበት አሉ። ይሄ ሐጅ ከነቢዩ ዓለይሂ ሰላቱ ወሰላም ከተወሰደ፣ የነቢዩ አሰራር ከተከተለ ሐጀ መብሩር የማይሆንበት ምንም ምክንያት የለም። አንዳንዱ በቃ ሐጀ መብሩር ታዲያ የት ይገኛል? ሐጀ መብሩር ጀዛው ጀነት ነው ሲባል እንግዲህ እንደው ደርሼ ልምጣ እንጂ ታዲያ ሐጀ መብሩርማ እኔ ከየት አባቴ ነው የማመጣው ይላል። ምን የሚከለክልህ ነገር አለ? ሐጀ መብሩር ለመስራት ምን የማይቻል ነገር ነው ማለት ነው ነቢዩ ስ ሰለም ያደረጉ። በቃ ልትሰራው የማትችል ግን ዝም ብለህ በምኞት ባክነህ እንድትቀር አይደለም፣ የሚቻል ቢሆን ነው። ምንድነው ሐጀ መብሩር? ሁለት ነገሮች የተሟሉበት የሐጅ ስራ ሐጀ መብሩር ነው የምንለው ኢንሻአላህ። አንደኛው ኢኽላስ ነው لله سبحانه وتعالى። وما أمروا إلا ليعبدوا الله مخلصين له الدين። لبيك اللهم لبيك اللهم اجعله حجا لا رياء فيه ولا سمعة ማለት ነው። ይዩልኝ ይስሙልኝ የሌለበት ለአላህ ብቻ የሚደረግ ሐጅ አድርግልኝ አላህ። ይህንን ሐጅ ማለት ነው። በቃ ሐጅ እንድትባል አራ ዘንድሮማን የመጨረሻውን ሐጅ አረገ እኮ ተብሎ እንዲህ እንዲባል ሳትነይት ለአንድ አላህ ስብሓነሁ ወተዓላ ብቻ ብለህ ሐጅ ካደረግ ሐጀ መብሩር የመጀመሪያውን ሩክን አግኝተሃል። ኢኽላስ አለ። وما أمروا إلا ليعبدوا الله مخلصين له الدين ألا لله الدين الخالص። ከአላህ ስብሓነሁ ወተዓላ ሌላ ለማንም አይፈጸምም። ሌላውን ቦታ ላይ ተውሒድ ያስፈልጋል። ሐጅም ላይ የበለጠ ነው። ሐጅ ሐጅ የሚሆነው ጉዞ እኮ ነው። ታዲያ ቦታ መሄድ ነው እኮ። ዒባዳ የሚያደርገው እኮ ንያው ነው። አያችሁ፣ የዚህ የሐጅ ዒባዳ ልክ እንደ ተየሙም ነው። ተየሙም ማለት ምንድን ነው? አፈር ነው አይደል የምናደርገው? አፈር ታዲያ ያጸዳል እንዲ ያቆሽሻል እንጂ አፈር ሲነካ ትታጠባለህ አይደል? ግን አፈር በንያ የተነሳ ያጧራል፣ ያጸዳል። ቁርአን ምን አለን? ውሃ ካላገኛችሁ ፈተየመሙ ሰዒደን ጠይበ፣ ንጹህ አፈር ፈልጋችሁ ሰውነታችሁ እንደዚህ አድርጋችሁ ምናምን ትጸዳላችሁ። በአፈር አዎ፣ በአፈር በንያ ነው። ልክ ሐጅም ጉዞ ይቺ ተራ ጉዞ ዒባዳ ሆና ተቀይራ ለጀነት ዋጋ የምትከፈልህ የምታስከፍል መቶ ነው በንያህ ነው። ስለዚህ ንያህን ውስጥህን አስተካከል፣ ለአላህ ይሁን። ዝም ብለህ በዚህ በግራ በቀኝ ጥለኸው የመጣኸው ልብ አይጠቅምህም። እዚህ ለማንም ወላሂ አንሰሑኩም፣ መቼም እርግጠኛ ነኝ ሚካኤል ገብርኤል እንደማትሉ እርግጠኛ ነኝ። ሚካኤል ገብርኤል የሚል የት እንደሚሄድ ይታወቃል። ቁልቤ ገብርኤል እያለ እዚህ ለምን ይመጣል? ማርያም፣ ራጉኤል፣ ሩፋኤል ምናምን የሚል ሰው እዚህ አይመጣም። እና ታዲያ ምንድን ነው የምትጨቀጭቀን ነው አይደል? ይገባኛል። ሙስሊም አይደለም ሐጅ መተኔል ሶላት ሰግደኔል ምን ፈርተህ ነው? እምፈራውን ፈርቼ እማቀው ያወቀ ጨነቀው ነው አውቃለሁ። እኔ ከነ ገብርኤል ከነ ሚካኤል ያላነሰ የሚመለኩ ሙስሊሙ ውስጥ አማልክቶች አሉ። አልደብቃችሁም። እኔ በ50 ዓመቴ ከዚህ በኋላ አታልያችሁ የት እደርሳለሁ? የሚመለኩ ወላሂ አምልኮት ማለትን ስለማናቀው ነው እንጂ የእኛ መሻይኾችም ከገብርኤል ከሚካኤል ያላነሰ እየተመለኩ ነው ያሉት። ግን የአምልኮትን ተግባር ስለማናቀው እኛ የታመለክን እንዴ ሰገርንላቸው እንዴ ይለኛል። የግድ መስገድ ነው እንዴ ዒባዳ ማለት ነው? የግድ ለነሱ መጾም ነው እንዴ ያለብን? የሆነ ትልቅ ሸኽ ስም ሲነሳ ድንግጥ ልቡ እንደው ወከክ የሚል ሰው የለም።
አትፈራም ትንሽ? ጀይላኒ አብዱልቃድር ጀይላኒ ስንል ደግሞ ምን ሊላቸው ነው? እንዲ አባቱን ብሰድብ እኮ መልስ አይሰጥም። ጀይላኒን አታምልክ ሲባል ሰውየው በቃ ሸኾቹን እየሰደበ ይላል። አምላክነት መስጠት ነው ለነሱ። እነሱን ያድናሉ፣ እነሱን ይገላሉ፣ እነሱን ያሽራሉ፣ እነሱን ይሰጣሉ ብሎ ማመን እነሱን መስደብ ነው፣ እንደው ማዋረድ ነው። እንደው ሰዎች ይሄ ቦታ ሶላቱ ጾሙ ፋይዳ እንዲኖረው፣ ጥቅም እንዲኖረው፣ ዋጋ እንዲኖረው ከተፈለገ ከውስጣችን ለማንም ለምንም ያለንን የአምልኮት ነገር ማንሳት ያለብን። ለምሳሌ ከአላህ ሌላ የሚምል ሰው የለም። አባቴ ይሙት እናቴ ትሙት በሸኾቹ የሚምል የለም። በሸኾቹ ይዣለሁ የሚል ሰው የለም። አረ በሸኾቹ ይሁንብህ። የሆነ ነገር ከአላህ አጥፍተህ ብዙ አትፈራም። ለምሳሌ ሶላት ሳትሰግድ የአላህን እንጀራ ግጥም አድርገህ ትበላለህ፣ ቢዱኒ ሐያ ወላ ኸጀል፣ ምንም ሳታፍር ሱሪን እየፈታህ። ግን የሆነ ሼኽ አስቀይመህ የእሳቸውን ኸይራት ትወስዳለህ። እቤታቸው ስትገባ፣ መስጂዳቸው ስትገባ አንገትህን ደፍተህ ቀኝ እጅህን አውጥተህ በጣም ድክምክም ብለህ ለምን? አዳብ ነዋ። የአላህ አዳብ የለውም። አላህ አይፈራም፣ አላህ አይከበርም። አንዳንድ ጊዜ የሰዎች ልቦናቸው አብሯቸው የለም። አላህ ይቆጣብሃል ከሚባል፣ ሸኽ ይቆጣብሃል ከሚባል የቱን ነው የሚፈራው ሰውዬው? አሉ ቁጥቦች የሚባሉ አንዱ ምስራቅ፣ አንዱ ምዕራብ፣ አንዱ ሰሜን፣ አንዱ ደቡብ የሚያስተዳድሩ ቁጥቦች አሉ ብሎ የሚያምን ሰው ማህበረሰብ ጋር ነው እኮ የኖር ነው። ቁጥብ ተብላችሁ ሰምታችሁ አታውቁ? የለም። ካልሰማችሁ ጥሩ ትውልድ ነው ማለት ነው። እኛ ጋር ቆሟል ማለት ነው። በእኛ ዘመን ቀርቷል ማለት ነው። ከዚያ በኋላ የቁጥብ ነገር አልቆለታል ማለት ነው። እንደ ዘንድሮ ጫት። ድሮ እኮ ጫት ይመለክ ነበር። ጫት የዱዓ መሳሪያ ነው እኮ ይባል ነበር። ጅን ለያዘው ሰው ጫት ግዙ ለማስለቀቅ እኮ ይባል ነበረ። አታውቁም? ይሄንን ጫት እየተቃመ ይተፋበት አልነበረም ሰው? ዘንድሮን አያድርገውና ጫት ዘንድሮ እኮ ከቡና ቤቱ አንድ እኩል ሆኑ እኮ፣ አብረው መሸታ ቤት ሆኑ። የእስላሞቹ ጠላ ይሄኛው እነዚያ በቃ የእስላም ልጅ ጠጅ ቤት አይገባም፣ ጠላ ቤት አይገባም። ጫት ቤት ግን ቤቱ ነው። እነ ሸምሰዲን አይደል ጫት ቤት፣ ሸምሰዲን ጫት ቤት፣ አብደላ ጫት ቤት አይባልም። ግን ሸምሰዲን ቡና ቤት ብዙ አይባልም። አይ ያስፈራል። ይሄ እንኳን ባይሆን እንዲያው ሀገሪቱ ምናምን ምናምን ሄዶ ይከራይ ይሆናል እንጂ በፍጹም ሸምሰዲን ቡና ቤት የለም። ሸምሰዲን ጫት ቤት ግን የሚያሳፍር እኮ ነው በሙስሊም ስም። ለአላህ ብለህ እንዲሁ እንዴት ነው ማደንዘዣ የምትሽጥ? አንዱ ይቅማል ጫት እና ጫት ሳወግዝ ሰማና ወላሂ እንደው እኔ እናንተ ልዩነታችን አለኝ። እኔ እየቃምኩ ነው የምረግመው፣ አንተ ግን ሳትቅም ነው የምትረግመው። ይሄ ነው ልዩነታችን። እኔ የምረግመው አለሁ አለ ከአንተ በለጠ። እንዲያውም እኔም እንደምል ታውቃለህ አለኝ። አዎ ስርህን ንቅል ያድርገው ነው የምለው አለ ጫት። አንተ ጫት አትቃሙ ምናምን ነው የምትለው፣ ካለ ለምንድን ነው የማይቃመው አለ። ታዲያ ማን ሊበላው ነው አለ። ስሩ መንቀል ነው ያለበት። ስለዚህ ዘንድሮ የተጀመረውን እንቅስቃሴ የጫት ማንገል፣ የጫት ስር የመንቀልን እንቅስቃሴ በጣም ነው የምንባርከው፣ በጣም ነው የምንደግፈው። አላህ ይርዳችሁ። ይሄን የጀመራችሁ ሁሉ በያላችሁበት ሁላችሁም አውቃለሁ። አንዳንዱ እንደ ዘመዶች በጫት ነው የሚተዳደሩት ነው የሚል አለ። ቡና ትከሉታ ምን ችግር አለው? አዎ ይሄ እያፈራ ነው፣ አሁን እየሰጠ ነው ቡናው። ኢንሻአላህ 4 ዓመት 5 ዓመት ሶብሩ፣ ቡናው እስከሚደርስ 4 ዓመት 3 ዓመት ሊሆን ይችላል። ግን ወላሂ ትውልድ ከማምከን፣ ትውልድ ከማክሰር፣ ከማሳበድ፣ እብድ የእብድ ሆስፒታሎች ከመስራት አንድ ጊዜ አንድ ሁለት ጊዜ ተቸጋግረን የሆነ ነገር ቢቀየር ይሻላል። የኢትዮጵያ መሬት ከጫት መጽዳት አለበት።
ልክ የዚህም አይነት የሸኾች አምልኮት የዚህ የፉቅራና የጠንቋይ ቀላቢ ከመሆን ነፃ። ፉቅራና ጫት የተለያያዙ ናቸው። እንደ ልቡ የሚናገረው ሰውየው ሲቅም ነው። የአላህ ሐቃያቅ የማን ሐቃያቅ የምን ሐቃያቅ በቃ አምጣ ነው። ሲቅም ያድራል፣ ቀን ይተኛል፣ ሰርቶ እንዳይበላ። ከዚያ በኋላ ወደ ልመና ይሄዳል። ከልመናው ወደ ዘመናዊ ማጭበርበር ይመጣል። ስለዚህ ጫት ሁለት ሶስት አይደለም ጉዳቱ፣ በጣም ብዙ ነው ጉዳቱ። በተለይ ደግሞ ይሄ ወልይ፣ ፉቅራ፣ ጠንቋይ ምናምን የሚባል ነገር ያስፋፋብን ጫት ነው። ጫትም ሆነ ይህ አይነት የፉቅርናና የጥንቆላ ነገር አውቅልሻለሁ፣ አውቃችኋለሁ፣ ረግማችኋለሁ፣ አጠፋችኋለሁ፣ አለማችኋለሁ ከእስላም ጋር ግንኙነት የለውም። የእኛ ነቢይ ዓለይሂ ሰላቱ ወሰላም በልጅነታቸው ፍየል የጠበቁ፣ ከዚያም ከፍ ሲሉ ንግድ የነገዱ፣ ከዚያም ደግሞ ነቢይ ሲሆኑ ጅሃድ የመሩ፣ ለሙስሊሙ ያስተማሩ፣ እስከሚበቃቸው ድረስ ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ተብለው አንተ ተጨንቀህ ለኡመትህ ተጨንቀህ ራስህን ታጠፋለህ ተብለው ኧረ እባክህ ራስህን ጠብቅ እስከሚባሉ ድረስ ለኡማው መስዋዕት የከፈሉ ነቢይ ተከታዮች ነን እና ሁላችንም ለኡማው ማሰብ ያስፈልገናል። ሐጅ ፋኢዳ እንዲኖረው ልባችን ነፃ መሆን አለበት። ለአላህ ስብሓነሁ ወተዓላ ብቻ ሆኖ መምጣት አለበት። ይሄ ከሆነ በጣም ጥሩ ነው። አንዳንዱ እኮ ከዚህ ተመልሶ የሆነ ዶሪህ እንኳን አደረስከኝ እንጂ ተስዬ የነበረው ሞልቶልኛል ብሎ ለሆነ ዶሪህ ስለተሰልያለሁ ብሎ የሚሄዳለሁ ከሐጅ ሲመለስ ሐጅ በሰላም ከአድርሳችሁ ከመለሳችሁኝ በጋችሁን ይዤ እመጣለሁ ብሎ የተሳለለት ዶሪህ ይኖራል። ማት አለ። የዚህ አይነት ነገር አይኖርም ብላችሁ እንትን አትበሉ። ወጥን ማን ያውቃል? ቀለዋጭ አለ። የእኔ ቴሌፎን ቢከፈት ማአት ነገር ያወራል። አሁን ስለት ነበራት እናቴ እኔም በሰላም እዚህ ካደረስክልኝ ብላ ለሆነ ሰው ቀብር ተስላለች። አሁን የስለቱን ላኪ እያለችኝ ነው፣ ምን ላርግ ትላለች። ምን እንበላ? ስለት ስለሆነ ዋጅብ ነው አይደል? እንላክላት ትላክ። እናቲቱ እዳ አስገብተሽኝ እኔ እኮ ቅርብ ነኝ፣ ሊጎዱኝ ይችላሉ ይሄ የተሳልኩባቸው ሰዎች እና እንዴት ዝም ብለሽ ታይኛለሽ ነው የምትለው። ምን እንበላ?
እንዲያረጉ ያርጓት። እንዲያረጉ ያርጓት እንጂ ነው እሷ እነሱ።
ሴትዮዋን ያችኛዋን ምን ያረጓታል? እንዲያማ ካለ የሚያረጉትን ያርጉኝ ካለችማ አያረጓትም እኮ። ከፈራች ያረጋታል። ህልሟም እንቅልፉ ቅዠቱ አያስተኛትም። በህልሜ እየመጡ ምን ብለው ስለትሽን በላሽው እያሉ እንዴት አይሉ? እንዴት ነው የማይሉት? ኧረ በውንም ቤት ቆርቆሮ ሳይሉ አይቀሩም ከሰሙ። ለዚህ ነው ይሄ ጭንቅላት ነፃ መሆን መቻል አለበት። ከዚህ በኋላ በተለይ ሐጅህን አፈር ድሜ ታበለዋለህ። ይህን የለፋህበትን በቀን የምትሰግደውን ሶላት በሙሉ ታበላቸዋለህ። ጭንቅላትህ ወደዚህ ከመጣ። ይሄ ማለት መሻይኾችን፣ ዑለማዎችን፣ ታላላቆችን አታክብሩ፣ አትውደዱ፣ አትታዘዟቸው፣ አትርዷቸው፣ አትተባበሯቸው ማለት አይደለም። ይህንን አደራችሁ እንዳትረዱብኝ። መቼም በአሁኑ ክፍለ ዘመን ይሄ አይነት አረዳድ የሚረዳ ይኖራል ብዬ አላስብም። ግን አይቀርም፣ አንዳንድ እንክርዳድ አይጠፋም። እንደዚህ ያለ ነገር ማለታችን አይደለም። ውዴታው፣ ፍቅሩ፣ ለመሻይኾች ያለው ክብር ገደብ ይኑረው ነው። ማሻ አላሁ ወሽእተ አላቸው ሰሓቢዩ። እርሰውና አላህና እርሰዎ ካሉ ነው ማለት ነው። አላህና እርሰዎ ካሉ እና ብሎ ሰውየው አየህ፣ እንግዲህ ነቢዩ ያው ትልቅ ናቸው እኮ። ከበላያቸው ሌላ ትልቅ ኑሮ ነው እንጂ የመጨረሻ ትልቅ እኮ ናቸው። ግን አላህ አለ። እሳቸው ምን አሉ? አጀዐልተኒ ሊላሂ ኒደን፣ ለአላህ አጋር አደረግከኝና ነው እና ብለህ ያመጣኸው? መሐመድና አሕመድ እንዳሉ ይሄ በሬና ይሄ በሬ እንደምትለው እኩል አረከን። ቁል ማሻ አላሁ ወሕደህ፣ አላህ ብቻ ካለ በል። እስቲ በአላህ ስንቱ ነው ኮንትሮባንድ ሲያዝበት አንድ ሸክም ጫት ይዞ ሆዶ ሸኾቹ አደራው የኮንትሮባንድን ነገር አደራው፣ ኧረ እንደው አላህ ይበል ግድ የለውም አንቱም አላህም ብላችሁ አንቱና አላህ እስካላችሁ ድረስ ምንም አልሆንም ማለት ነው የሚለው። እንደዚህ ሸኾችንና አላህን ይዤ፣ ሸኾችንና አላህን ይዤ እያንዳንዱ ሰው ሼኽ የሌለው ሰው ተብሎ እኮ እስከሚወቀስ ድረስ ነው። ዱዓ አድራጊ የሌለው ሰው ተብሎ እስከሚደረግ የግድ የነፍስ አባት ተብሎ ልክ እንደ ቤተ ክህነት የቤተ ክህነትን ሱና ሙስሊሙ መካከል ለመተግበር እያኮበኮበ ያለ ማህበረሰብ ላይ ነው እኮ ያለ ነው። ስለዚህ ነው ባካችሁ ኢኽላስ ያስፈልጋል የምንለው። ይህንን ችግር ነፃ ሆኖ ሐጅ ያደረገ ለበይክ ያለ ከልቡ ከውስጡ ለበይክ ያ ረብ፣ ይሄዋ ቤት አንተ ጋር መጥቻለሁ ቁሜያለሁ ያ ረብ امتثلت أمرك ያለ ሰው ሐጀ መብሩር የማይሆንለት ምንም ምክንያት የለውም። ሁለተኛው በጣም ቀላል ሐጁን በነቢዩ ዓለይሂ ሰላቱ ወሰላም መስመር ባስተማሩት መስመር መተግበር ነው። ሁዙ ዐኒ መናሲከኩም ነው ነቢዩ ያስተማሩት አለ። ከዚያ ጃቢር የዘገበልን ሐዲስ አለ። አነስ ብን ማሊክ የዘገበው ሐዲስ አለ። ሐጅ አደራረጋቸው ሌሎችም ሰሓባዎች የዘገቡትን የሐጅ አተገባበር ተከትሎ ማድረግ ነው። አንተ የሆነ ነገር ተጨማሪ አትጨምር፣ የሆነ ሕዱድ አትጨምር። ለምሳሌ ውቁፍ አረፋ ተብሏል። ወቀፍቱ ሃሁና ወአረፈቱ ኩሉሃ መውቂፍ አሉ መሰለኝ። እኔ እዚህ ቁም ያለው አሉ፣ ግን የአረፋ መሬት ሁሉም መውቂፍ ነው፣ የትም ቦታ መቆም ይቻላል። የለም ነቢይ የረገጧትን መሬት መርገጥ አለብኝ። ገፍትረህ አንዱን ወርውረህ አንዱን ጥለህ አንዱን ረግጠህ አይሆንም። የት አለ ሙዝደሊፋ? እዚህ ላይ አረፍ ያለሁኝ ወሙዝደሊፈቱ ኩሉሃ ጀምዑ ምንም ችግር የለውም። የትም ነቢዩ ስ ሰለም የነበሩበት ሙዝደሊፋ ቦታ ብቻና ብቻ አይደለም። ለዚህ ብሎ የት ነበር የነበሩት? እንዴት ነው የቆሙት? ወዴት ነው ዙሮ የቆሙት? እኛ ምን አገባን? ሙዝደሊፋ ሂዱ ነው፣ አረፋ ሂዱ ነው የተባለው፣ ሚና ሂዱ ነው የተባለው። አይ ሚና መጥተው የት ነበር ድንኳናቸው ያረፈው? ምን ልታረግ አንተ ብቻ ልትቆምበት ነው? ሁሉም ሰው ይችላል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሁዙ ዐኒ መናሲከኩም ሲሉ እዚህ እሳቸው ካሉ፣ እዚህ አቡበክር ካሉ፣ እዚህ ዑመር፣ እዚህ ምናምን ካሉ አብረው አሉ ማለት ነው። የነ አቡበክርም ሐጅ የነ ዑመርም ሐጅ አብሮ እኮ ተቀብሎታል አይደል? የግድ ነቢዩ ሰለላሁ ዐለይሂ ወሰለም ያረጓትን ማለት ነው። አንድም ነገር ከሳቸው በላይ ጨምራለሁ፣ አስተካክላለሁ፣ ምንም ቢሆን የሆነ ነገር አሳምራለሁ ብሎ የሚመጣ ሰው እብድ ነው። የሀገሬ ሰው ከባለቤት ያወቀ ቡዳ ነው ይላል። ከባለቤቱ የዲኑ ባለቤቱ ዋናው ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም። አንድ ቀን የሆኑ ሰሐባዎች በጣም ስለ ራሳቸው ተጨናንቀው በጣም ተጨናነቁና ዒባዳችን እንዴት አድርገን ነው የምናጠናክረው ብለው አይ መፍትሄው ነብዩ መጠየቅ ነው ብሎ ሄዱ። ነቢዩ ጋር ዓለይሂ ሰላቱ ወሰላም ሄዱና አይሻን ጠየቋቸው፣ ሐፍሳን ጠየቁ፣ ኡሙ ሰለማን ጠየቁ። እንዴት ነው ዒባዳቸው ሲሉ ነገሯቸው። ምንድን ነው? አወለ ለይል ይተኛሉ፣ መሀል ላይ እንዲህ ያደርጋሉ፣ ከዚያ ይነሳሉ፣ እንዲህ ይላሉ ብለው ነገሯቸው። ጾም ሲሏቸው ጾሙንም ነገሯቸው። አንዳንድ ቀን ይጾማሉ፣ አንድ ቀን ያፈጥራሉ፣ አንዳንድ ቀን በተከታታይ ይጾማሉ፣ በተከታታይ ያፈጥራሉ አሏቸው። ከዚያ እነዚህ ሰሃባዎች ምን አሉ? አይ ይሄማ ቀላል ነው አሉ። እንዴት ይሄ ብቻ ዒባዳ? ኧረ ከዚህ የበለጠ ነው መደረግ ያለበት አሉና ለነገሩማ እኮ ነብዩ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢክ ወማ ተአኸር ብሏቸዋል። አላህ ወንጀልህን ምሬያችኋለሁ፣ ወደፊት የምትሰራውን ምሬሃለሁ፣ እንኳንስ ያለፈውን ብሏቸዋል። ስለዚህ እሳቸው ለትርፍ ነው የሚሰሩት። ለትርፍ የሚሰራ ሰው ደግሞ ይህን ያህልም ከሰራ በቂው ነው። እኛ ግን ጉዱ ገና ዋናው ኬላው እንደምናልፍ ዋስትና የለንም። ስለዚህ ከዚህ ሻል ባለ መልኩ ነው ማድረግ ያለብን አሉ። አያቸው የሰው ልጅ አየህ ሲንጠራራ እንዴት ነው? ከማን በላይ ሊሰራ ዒባዳ? ከረሱል ሰለላሁ ዐለይሂ ወሰለም። ከረሱል በላይ የበለጠ ሶላት፣ ከረሱል የበለጠ ጾም፣ ከረሱል የበለጠ ዛሂድ፣ ከረሱል የበለጠ ምናምን ሊሆን አይደል? እና ምን አለ? እኔ መቼም አለ እኔ ይሄ ነገር ብዙም እንትን አላለኝም። እኔ ግን ከዚህ በኋላ ስጋ የሚባል አልበላም አለ። ስጋ ምን ያደርግልኛል? እኔ ገና ጉዴን ያላወቅኩኝ ጮማ ምኔ ነው ለኔ አለ። ሌላው ደግሞ እኔ ሚስት የሚባል ነገር ከዚህ በኋላ አላገባም፣ አልቀርብም ሴት ጋር አለ። የምን ደስታ ነው? ገና ስንት ጭንቀት ያለብኝ ሰው፣ ሲራጥ ያለብኝ ሰው፣ መሕሸር ያለብኝ ሰው፣ ሚዛን ያለብኝ ሰው ምን እደሰታለሁ? ሌላው ደግሞ ቀን የሚባል ነገር አልበላም፣ ምግብ የሚባል ነገር ጾመኛ ነኝ ሁልጊዜ፣ ሌሊትም አልተኛም።
ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሰሙላቸው። እንዲህ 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 ያላችሁ እነማን ናችሁ አሉ። እኛ ነን ያ ረሱላላህ አሉ። እኔ አሏቸው፣ እኔ ከእናንተ የበለጥኩ ጌታዬን የማውቅ፣ እኔ ከእናንተ የበለጥኩኝ ለጌታዬ ታዛዥ፣ እኔ ለጌታዬ ፈሪ እና ያም ሆኖ ሚስት አገባለሁ፣ ሚስት ጋር ተኛለሁ፣ ስጋ በላለሁ፣ እጾማለሁ፣ አፈጥራለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ። የመዝጊያው የእኔ ሱና ይሄ ነው። ከእኔ ሱና ውጭ ሆናለሁ ብሎ ሁልጊዜ ጾመኛ ነኝ ካለ የእኔ አካል አይደለም። እኔ ምን አስፈልገኛል ብሎ ባህታዊ ሆናለሁ ብሎ መነኩሳለሁ ካለ የኔ ዒባዳ የኔ አስተምሮት አይደለም። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የሚፈልጉት እሳቸው ባስተማሩን እንጂ ከዚያ ውጭ አይሆንም። ከእሳቸው ካስተማሩት ውጭ ጨምረህ የምትመሰገን እንዳይመስልህ። ለምሳሌ አሁን አሱር ስንት ሰገድን? ሁለት ረካ። አራት ብንሰግድ ምን አለበት? ካለፍነ ግን ሶላት እኮ ነው የጨመርነው። አሶላቱ ኸይሩ መውዱዕ፣ እንዲሁ ገደብ የሌለው ለምን ሰራህ የማይባለው ነገር ቢኖር ሶላት እኮ ነው። ትነሳለህ፣ ትሰግዳለህ፣ ትነሳለህ፣ ውዱ ታደርጋለህ፣ ትሰግዳለህ። ለምን እንዲህ ታደርጋለህ የሚል ሰው የለም። ግን በታዘዘበት ቦታ ላይ ያን ትእዛዝ ቀንሶ ወይ ጨምሮ ስለደከመኝ ኢሻን ሁለት አድርጌ ሰገድኩ አይባልም። ሞራል ስላለኝ ጉልበት ስላለኝ ሱብሂን አራት አድርጌ ሰግዳለሁ አይታሰብም። ጠዋፍ ምን ችግር አለው? ስምንትም እንጨምር፣ አንድ ዘጠኝ እንጨምር፣ 10 ይቻላል። ዒባዳ አይደለም ነው የሚበላሻል። ይሄ ሱብሓነላህ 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 የምንለው 33 ጊዜ ሲሆን ነው አጅሩ። 34 34 35 እያረክ ብታደርገው ያ ሁሉ አጅር የለም። ያ የተባለው ሁሉ አጅር። ቁል ሁወ ላሁ አሐድ በሶስቱ ሶላቶች አንዳንድ ጊዜ፣ በሁለቱ ሶላቶች ሶስት ሶስት ጊዜ ነው አይደል የተባለው። አክስ ብታደርገው አይሆንም። እንግዲያው ይሄ ነቢዩን የመከተል ነገር ወሳኝነት አለው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላምን ሱና መከተል ለኸይር ስራዎች ኸይርነት በጣም ወሳኝነት አለውና አደራችሁ ሁለቱን ነገር አሟልተን ሐጀን መብሩር ከሚባሉት ሰዎች፣ ጀዛኡኩሙል ጀና ከሚባሉ ሰዎች እንድንሆን ጠንክረን እንስራ ለማለት ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።